ወይ ውበት፣ ወይ ማማር! ሀይሚዬ የኔ ቆንጆ እንዴት አባሽ ነው ያማረብሽ ባክሽ! Oh my God! ይህን ዳክተር እኮ ነው የምትመስለው ሀይሚዬ እኮ እናንተ። ፈጣሪ ሆይ፣ እንደ ኢትዮጵያ እንደ ሀበሻ ግን ቆንጆ አለ። በነገራችን ላይ እኔ እውነት ለመናገር እኔ የራሳችን ስለሆኑ የሚሆን አላቅም። የውጮቹ ራሱ እኔ ከለራቸው እዚህ አረቦቹን ራሱ ሳያቸው በቃ ኢትዮጵያውያን ማለት ነው ሲያዩቸው በቃ ደማቸው ጥፍጥ ያለ ነው። በቃ የሚጣፍጥ ይመስለኛል። ማርያምን አሁን ሀይሚ አሁን እንደው የአረቦቹ ልጆች ራሱ እና ከሀይሚ እስኪ እዩዋቸው ዝም ብላችሁ፣ በቃ ደሟ በጣም ደስ ትላለች፣ ታምራለች። ማርያምን ሀይሚ ማለት ነው ኢትዮጵያ ራሱ በቃ እኔ እንጃ ምን ልበላችሁ፣ ቆንጆ ነሽ፣ ቆንጆ ነሽ ሀይሚ። የቁንጅና ውድድር ውስጥ ብትወዳደሪ ታሸንፊ ይመስለኛል። ለማንኛውም እንደዚህ ፍክት ብላ በጣም ደስተኛ ሆና ማለት ነው ዝንጥ ዝንጥንጥ ብላ እንግዲህ ፎቶ ኢንስታግራም ላይ ፖስታለች። ይሄ ፎቶ የመቼ ይመስላችኋል? ከትናንት ወዲያ ነው የተነሳችው በነገራችን ላይ። እና ብሩኬ እንግዲህ መዝናኛ ቦታ ወስድሻለሁ surprise አለሽ ብሎ አዘንጦ አምጥቶ እንግዲህ አይስክሪም ነው ሲያስበላት ሲያስለሳት ያመሸው። ስለዚህ የሆነ ቦታ ላዝናና ወስድሻለሁ ብሏት ነበር። እንግዲህ እዛ ቦታ ሄደው ምናልባት የቀረጹት ቪዲዮ ካለ ዛሬ ሊፖስቱልን ይችላሉ። ከዛ ውጭ ግን ላይመጡም ይችላሉ። ዞሮ ዞሮ ሀይሚ የኔ ውድ፣ የኔ ማር፣ የኔ ቸኮሌት፣ የኔ ማርማራታ፣ የኔ ስኳር፣ የኔ ከረሜላ። አው አሁን እኮ እዚህ ጋር አንቺ አሽቃባጭ የሚል አይጠፋም የሚል እኮ አይጠፋም። መብቴ ነው። በራሴ ቻናል የማሽቃበጥ መብት አለኝ። በህገ መንግስቱ የተደነገገልኝ መብት አለ። በነገራችን ላይ የሰው ስም ማጥፋት እንጂ ማሽቃበጥ ይቻላል ተብሎ በዩቲዩብ ህግ ተፈቅዶልናል። ስለዚህ ማሽቃበጥ እንቀጥላለሁ ማለት ነው። ከዚህም በኋላ ሌላ አብረሽና አዲሱ ፍቅረኛ፣ ፍቅረኛ አይደለም፣ አይ አፈቅራለሁ ነው ያለች እቺ ልጅቷ ማለት አዲሷ የመጣችው። ውይ ከእሷ ጋር ደግሞ እያጣመራችሁት ነው። ፈጣሪ ሆይ ሰው ወረተኛ ነው ማለት አሁን ነው። እናንተ ከሩታ ጋር አጣብቀን አናፋተውም ብላችሁ እንትን ስትሉ የነበራችሁ አሁን ደግሞ ተገለብጣችሁ ተገልብጣችሁ አብረሽንና ይችን አዲሷ ልጅ፣ ውይ ይቅርታ አድርጉልኝ። እኔ ግን አላማረችኝም። የሆነች አሮጊት ነገር ናት የምር ፊቷ ራሱ ማለት ነው። የኔ ቅመም የኔ ቆንጆ እያላችሁ ከአብርሽ ጋር ሸበለውና ሸበላው እያላችሁ ማለት ነው። ሩታ ስታረግዣውን እንግዲህ ዳሌ ወዳላት ሄደ። በቃ ፈጣሪ ሆይ ትዕግስቱን ስጠኝ። ለማንኛውም ማለት ነው እኔ ትናንት ብዙ ነገር ነው የታዘብኩት። በነገራችን ላይ በናብርሽ ቪዲዮ ላይ ሲጀመር ልጅቱ ሆን ብላ ነው። ሲቀጥል ደግሞ ከአብርሽ ጋር ተመካከሩ ሊሆን ይችላል በውጭ አውርተው። ከአሁን በፊት ከፍቅር ጋር ታስታውሳላችሁ እነ ነፂ ሰርግ ተነጋግረው ቲክቶክ ላይ ቪዲዮ እሷ አንድ ቪዲዮ እሱ አንድ ቪዲዮ post ካደረጉ በኋላ ከዛ በኋላ የእኛን አመለካከት የእኛን አስተያየት አይተው በደንብ view እንደሚኖራቸው ስላወቁ ከዛ በኋላ አብሮ መጡ። አሁንም አብርሽ እና ይቺ አዲሷ ልጅ እንደዛ ነው። እንደዚህ ብለሽ አንድ ቪዲዮ post አድርጊ፣ ከዛ በኋላ እኔ ደግሞ repost አድርጋለሁ። እሱ repost አድርጎታል። በቀደም የሰራችውን ቪዲዮ ባይመካከሩ ኑሮ repost አያደርገውም ነበር። እኔ repost አደርጋለሁ። ከዛ በኋላ የህዝቡን አመለካከት አቀባበል አይተን በቃ እንቆሰቁሰዋለን ብለው ነው ያሰቡት። እና ስራ አብረው ሊሰሩ ይመስለኛል ያሰቡት፣ ሌላ ነገር ነው ብዬ አላስብም። እና አብርሽ ብልጥ ነው በነገራችን ላይ፣ ምክንያቱም በቃ ከዚህም በላይ መሆን ይፈልጋል እንዳልኳችሁ ነው። በቃ ከሁሉም በላይ influencer መሆን እፈልጋለሁ ብሏል አደለ? ስለዚህ አሁን የሆነ ድራማ ሊጀመር ነው። የመቅደስ ድራማ ካላሳለቀ የልጁ ጉዳይ ልጅ ተወለደ ተባለ፣ ምን ተባለ፣ ምን ተባለ፣ አለቀ ድራማው። አብዛኛው ድራማ አልቋል። አሁን ደግሞ አዲስ script ሊጀመር ነው ማለት ነው። ምንድነው መቅደስ አሁን ላይ እውነቱን ተናግራለች። ልጁ ከአብርሽ ጋር መኖር ጀምሯል። በቃ خلاص አለቀ። ከዚህ በኋላ ሌላ ድራማ ሊጀምሩ አይችሉም። እንግዲህ ሌላ ድራማ ሊጀምር ከሆነ ደግሞ ሌላ ሰው ጋር መጀመር አለበት። እንግዲህ ከዚች ልጅ ጋር መስራት ይፈልጋል። ልጅቱም ዩቲዩብ መስራት ትፈልጋለች። So ይህንን ነገር እርግጠኛ ነኝ አብርሽ ትናንትና እቺ ልጅ እንደምትመጣ በደንብ ነው የሚያውቀው። እና ፕሮግራሙን እንግዲህ እንድታዘጋጅለት እና በዛው አብሮ ማስታወቂያ እንዲሰሩ ነው። ማስታወቂያ ነው፣ እሷም እየሰራች እሱም እየሰራ ማለት ነው። ሆቴሉ ከፍሏቸው ሆቴሉን እያስተዋወቁላቸው እሷ በራሷ ስም አብርሽም ደግሞ በራሱ ስም አድርጎ ነው እንግዲህ ለገንዘብ ነው እንጂ አብርሽ ትናንት እንደማያውቅ ሆኖ ነው እያየ ነው እንግዲህ እና ቤላ እንደሚያውቁ ግን ደግሞ ከዛ በፊት ቪዲዮዋን repost አድርጓል። ድራማ ለመስራት በአጠቃላይ አስበዋል። እና እንግዲህ ሰሞኑን ወይ ዛሬም ሆነ ነገ አብረው በደንብ ነው የሚመጡት ታያላችሁ። አብርሽና እች ልጅ በደንብ አብረው ቪዲዮ መስራት አስበዋል። እና እንግዲህ የዩቲዩብ ባህሪ ነው፣ ምንም ማድረግ አይቻልም። ግን ህዝቤ ወረተኛነታችሁ እንደዚህ አይነት ድራማ መሆኑን ሳያውቁ አብርሽን ከእሷ ጋር አድርገው ሲያሽቃብጡ በፊት ለሩታ እንሙትልሽ ስትሉ እንዳልነበረ አሁን ወንድም የኔ ሸበላ ምናምን እያላችሁ ሩታን እየዘቀዘቃችሁ ምናምን ስትሰሩ ነበረ። እውነት ለመናገር ትናንትና ሩታ መኖር ነበረባት።
ድራማ ቢሆን ራሱ አብርሽ እንደማያውቅ አድርጎ ነው አይደል የሰሩት? አዎ እሺ፣ አብርሽ አያውቅም። አሁን የትናንትናው ላይ ሩታ ለምን የለችም ተብሎ አብርሽ አይወቀስም። ነገር ግን እና ቤላ እና አሽቃባጭ ማለት ነው የእናንተ ወይኔ ሰው ማለት ግን እናንተ መጥራት ነበረባችሁ። ገብቷችኋል አይደለ? ጠርታችሁ እሷ ከቀረች ያው እንግዲህ በእርግጠኝነት በሌላ መንገድ እንጂ አብርሽ ነው ብላችሁ አይደለም የምትጠሯት። እንደዛ ከሆነ እንደማትመጣ ስለምታውቁ ሰው በሌላ መንገድም ሆነ በሌላ ዘዴ አድርጋችሁ ማምጣት ነበረባችሁ። በሆነ ነገር የሆነ መላ ፈጥራችሁ አምጥታችሁ እሺ ላትላችሁ ትችላለች፣ ግን የሆነ መንገድ ተጠቅማችሁ ማምጣት ትችሉ ነበረ። ምክንያቱም እሷ በጣም ብዙ ስድብ ብዙ መዓት ወርዳበት ነው ይሄ ነገር እዚህ የደረሰው አብርሽም ቢሆን ማለት ነው። So እንግዲህ ሰው ወረተኛ ነው ይባላል እና የምታቀናብሩ ሰዎች በጣም ታስቁኛላችሁ። የምሬ ነው። አቋም ይኑራችሁ እንጂ guys፣ ስትደግፉም እኮ አቋም የሚባል ነገር አለ። ዝም ብላችሁ እንደዚህ እንደዚህ መወዛወዝ ኧረ አያዋጣም። እንዴት ናችሁ የኔ ማሮች፣ የኔ ውዶች፣ የኔ ፍቅሮች? ደህና ናችሁልኛ? አለው እግዚአብሔር ይመስገን በጣም ደህና ነኝ። ሀይሚና ቡራ ዛሬ እንግዲህ ሊመጡ ይችላሉ። ብቻ ሀይሚዬን ኢንስታግራም ላይ አይቻታለሁ ቁንጅት ብላ በጣም አምሮባት የህንድ actor መስላ መጥታለች ማለት ነው። የኔ ውድ ከዚህ በላይ ፍልቅልቅ በይልኝ፣ ደስተኛ ሁኚ። ማር ነገር እኮ ነሽ። Oh my God ቁንጅናሽ፣ ውበትሽ በፈጣሪ ስም ምን ልበልሽ የኔ ቆንጆ እና ከዚህም በላይ ቁንጅና ውበት ይጨምርልሽ። ዝንጥ በይ። ሰው ሰርቶ እንደዚህ ዝንጥ ሲል የሚናደር ሰው አለ በእርግጠኝነት። እና እንግዲህ ያው ብሩኬ መቼም እችን የመሰለሽ ቆንጆ አሳልፎ ለሰው ይሰጣታል ብላችሁ እንዳታስቡና የኔ ምርጦች፣ የኔ ምርጣ ምርጦች ከዚህም በላይ ድግ በሉ፣ ይመርባችሁ፣ ዘንጡ። በቃ እንደዚህ ዝንጥልጥ ስትሉ ነው የሚያምርባችሁ። ሲከፋችሁ፣ ስታለቃቅሱ፣ ስትጣሉ በእናንተ ጭራሽ ነው የማያምረውና እንግዲህ ከትናንት ወዲያ የሰሩት ቪዲዮ ላይ ነው የተነሳችው። ቦታው ራሱ እዛው ነው የተነሳችው እና እንደዚህ ምር ድምቅ ብላ post አድርጋለች ኢንስታግራም ላይ። የኔ ቆንጆ በጣም ነው ያማረብሽ እውነት ለመናገር ልብሶቿ፣ በነገራችን ላይ ሀይሚ የምትለብሷቸው ልብሶች ራሱ በጣም ነው የሚያማምሩት እና ብሩኬ እንግዲህ ቶሎ ብለህ ሀይሚን ብታገባት ይሻላል። በዚህ አካሄዱ አንዱ ነው መንገድ ላይ ጠልፎ የሚወስድብህ። በጣም ቁንጅና እየጨመረ ነው ከቀን ወደ ቀን አይመስልህም? እንግዲህ ሰሞኑን ለመዝናናት ሌላ ሀገር እወስድሻለሁ እያላት ነበረ። ወይ ከሀገር ሊወጡ ይችላሉ ወይም ደግሞ የሆነ ቦታ ሄደው ይዝናናሉ። እንግዲህ ቃሌን አላጥፍም ብሏል። ልደቷን አከብርላታለሁ ብሎ እንዳከበርላት አሁንም እንግዲህ የሆነ ቦታ ወስዶ ሊያዝናናት ይመስለኛል። ብሩኬ አስቤያለሁ ብሏል። ቃሌን አላጥፍም፣ ቃሌን አላጥፍም። አዎ ቃል አይታጠፍም፣ ቃል አይታጠፍም። ወስደ ዘናፈት አድርጋት። ምክንያቱም ያኔ 200,000 አልተከበረም፣ ጭራሽ አልተከበረላትም እስከ ዛሬ ማለት ነው። ልደቷን ያከበረላት 200,000 ግን የሆነ መዝናኛ ቦታ ወስዶ ሊያከብርላት ይመስለኛል ብሩክ ማለት ነው። ለሀይሚዬ በእርግጠኝነት ያከብርላታል። ምክንያቱም ሀይሚ ዱባይ ነበር የብሩክን ያከበረችለት። ምናልባት እሱም ወይ ዱባይ ወስዶ ሊያከብርላት ይችላል፣ ወይም ደግሞ የሆነ አሪፍ መዝናኛ ቦታ ልክ እንደ ባለፈው አሁን ሀይሚ ልደቷን ስታከብር ጥቅምም እኮ ያገኛሉ። በነገራችን የሆነ ሆቴል ላይ ሄደው ካሜራ ይዘው ምናምን ሲያከብሩ እንደ promotion ነው። Promotion ስለሆነ ገንዘብ ላያስከፍሏቸው ይችላሉ። እንደውም ስላስተዋወቁላቸው ለእነሱ ራሱ ሊከፈላቸው ይችላል። እንግዲህ ዛሬ ምናልባት በቀደም መዝናኛ ቦታ ወስድሻለሁ ብሏ ስለነበረ የዛን ቪዲዮ post ሊያደርጉልን ይችላሉ። ብቻ ከቀሩ በእርግጠኝነት ሁላችሁም ይደብራቸዋል አይደል? ልክ እንደኔ የሚደብረው ሰው አለ። እኔ ከቀሩ በጣም የሚያስጠላኝ እውነት ለመናገር ቪዲዮ ለመስራት ሁሉ በሌላ ሰው ለመስራት ሁሉ በቃ ይደብረኛል። በቃ ስለነሱ እነሱን አይቼ በቃ ዘና ፈታ ማለት ነው ደስ የሚለኝ። አሁን ላይ በቃ እንደዚህ ጭቅጭቅ ምናምን ንትርክ ያለበት ቪዲዮ ማየት በጣም እየደበረኝ እና እየሰለቸኝ ነው። ምክንያቱም በየቦታው በየቦታው በቃ አንድ አይነት mood ነው። ዩቲዩበሮች እንደምታውቁት እየተኮራረጁ ነው የሚሰሩት እና በዛ ድብድብ፣ በዛ አንዱ ሌላ ሴት ሲያመጣ፣ በዛ አንዱ አቅፎ ሲመጣ፣ በዚህ አንዱ አቅፎ ሲመጣ በቃ ጭምልቅልቅ ነው ያለው ዩቲዩብ ማለት ነው። በቃ ጭምልቅ፣ በዛ ጭቅጭቅ፣ በዛ ንትርክ፣ በዛ ድብድብ። ደግሞ እኔ እንደዛ አይነት ነገር አይመቸኝም። እዚህ ማዳም አናቴ ላይ ስትጮህብኝ ትውላለች። ከዛ ደግሞ ዩቲዩብ ገብቼ ደግሞ ጭቅጭቅ ያለው ኧረ በለው በዚህ አካሄድማ ማበዴ ነው እና እንደዛ አይነት ነገር ማየት ስለማይመቸኝ በቃ አሁን ላይ እና አብርሽን ራሱ ማየት ትቻለሁ። እንደ ትናንት ነው ግርም ስላለኝ ነው እንጂ 200,000 ሲከበር ሩታ የለችም። በለው በለው ሰው ወረተኛ ነው። በጣም ነው የገረመኝ የምር። እና የፈለገ ሊጣሉ ይችላሉ፣ የፈለገ ነገር ግን ደግሞ እና ቤላ እስካዘጋጁት ድረስ እነሱ በሌላ መንገድ አድርገው ማምጣት ይችላሉ። የፈለገ ቢጣሉ ራሱ እንደለፋችበት ቢያንስ የሆነ አለላችሁ አደለ፣ ዋጋችሁን በቃ እንዲታይላችሁ ትፈልጋላችሁ አደለ?
እና እንግዲህ ለማንኛውም ብዙ ሰዎች ግን ኧረ በጣም ነው የታዘብኳችሁ። በጣም ነው የምትገርሙት። በጣም የምር። እኔ ግን ሰዎች ሲጣሉ ለምን እንደ ወንድ ጋር ልጥፍ የምትሉት? ጥንዶች ሲጣሉ ብዙ ጊዜ ያለው ፍቅርን ጋር ማየዋችሁ፣ ሩታም ጋየዋችሁ፣ ሄለንም ጋየዋችሁ፣ ሀይሚም ጋየዋችሁ። በቃ ጥንድ ሆነው ሲሰሩ የነበሩ ሰዎች ሲጣሉ አብዛኛው audience የሚቀረው ወንዶች ጋር ነው ተለጥፈው የሚቀሩ። ወንዱን እየደገፉ ሴቷን ማንቋሸሽ ይወዳሉ። እና ግርም ነው ያላችሁኝ። የምር የምር በቃ ከሁሉም ከሁሉም ዩቲዩበሮች አየዋችሁ በቃ እና ወደ ነጎደበት ነው የምትሄዱ በነገራችን ላይ ማለት ነው አንዳንድ ሰዎች።